ያድለን እላችኋለሁኝ። በመቀጠል ደግሞ ይዤላችሁ የመጣሁት የእመቤት ካሳ ነው። እስቲ እመቤት ካሳ ምን ትላለች? በነገራችን ላይ community ዋ share ያደረገችው ቪዲዮ ነበር። አንዷ እያሽቃበጠች ነበር። እሷ ምን አደረገች? እመቤት ካሳ እኛው ራሳችን ነን ራሴ እንቺ ብያት ካልሰጠው በስተቀር እንዴት እሷ የኔን ቪዲዮ እኔ ማለት እኔ እኛ ራሳችንን ብቻ ራሳችንን እንኩ ብለን ካልሰጠን በስተቀር እነሱ በግድ አምጡ አይሉም ብላለች። አሪፍ ነው። እናም የእሷም share አድርጋለች። እኔም በእሷ share መሰረት community ዋ ላይ የሆነ ንባብ አለ። እሱም ደግሞ ያው አሁን እሱን አምጥቼ ለማንበብ እንግዲህ እኔ ከጉንፋንም ጋር አልተመቸኝም ማለት ነው። ጉንፋን ይዞኛል በጣም ማለት ነው። እና ምክንያቱም ምናልባት አንዳንዶቻችሁ ካነበባችሁት እሷ እንደምትለው ደግሞ ቪዲዮ አልሰራችም። እርግጥ እኔ ወላዲት አምላክን ምንም ነገር እስካሁን የማንም ቪዲዮ እያነሳው share እያደረግኩ ነበር እና ዝም ብዬ ነበር እየጠቀምኳቸው ያለሁት፣ መልካምነት ለራስ ነው ምናምን እያለችም አውርታለች ማለት ነው። እኔ በዚህ አጋጣሚ ባለፈው ነበር ቆይቷል። እኔ እንዳውም ልሰራባት አስቤ ነበር። ከዛ በኋላ ደግሞ አይ በቃ ዝም አልኩኝ። ምክንያቱም ሌላ ወሬም ስለሰማው ማለት ነው። በእሷ በኩል ሌላም ወሬ ሰምቼ ነበር። ምክንያቱም እንደዚህ ከእሷ ጋር አብሪኮ ከእሷ ጋር ሲሰራ ቆይቷል። በሱ በኩል እንዳውም የሆነ ጊዜ እንደዚህ በጣም አብሪኮ ማለት ቅንና መልካም ልጅ ነው እና ቻናሌ አስተካክሎልኝ ነበር። እንደዛ ቻናል ሲያስተካከል ቆይ አንተ ለምን እንዲታይልክን አንዳንድ prank ነገሮች ምናምን አትሰራም ብዬው ነበር አብሪኮ ማለት ነው። የዛኔ የእመቤት ካሳም እሱ እንደሚያቀናብርላት በዛ ሰዓት ነበር ያወቅኩት። እና እሱ አንተ እንዲህ አንተ ማለት በጣም ነው እንደውም ግርም ያለኝ። እንደውም ቲቲ ታውቃለች ነግሬያት ነበር። እንዴ እሱ እኮ ነው የሚያቀናብርላት፣ ግን ለምን share አታረግም? እና አንተ ካቀናበርክላት share ለምን አታረግልህም ብዬው ነበር። ግን እሱ በጊዜው ያለው እንደዛ አይደለም። Share ለማድረግ እንኳን share ለማድረግ ቪዲዮ እኔ ቪዲዮ share ኡ ተውትና ቪዲዮ አብረው እንዲሰሩ በቃ ምን ችግር አለ አብረው ቢሰሩ ቪዲዮ አብራችሁ ለምን ቪዲዮ አልሰራችሁም ብዬው ነበር በጊዜው ማለት ነው። ግን እሱም የመለሰልኝ ያው እንደማይቻልና መስራት እንደማትፈልግ ነበር። የዛኔ ነበር እንደው አጥቤ ላሰጣት የፈለግኩት ማለት ነው። ግን ምናልባት ደግሞ አይ እሱ ከእሱ ጋር እየሰራ ከሆነ ደግሞ እንደገና ደግሞ ያው ሌላ ነገር ማውራት ለእኔ ተገቢ አይደለም። እኔም ደግሞ በቃ እግዚአብሔር ያውቃል ብቻ አሪፍ አሪፍ ቪዲዮዎች ስራ አልኩት ማለት ነው። ብቻ በጣም ከባድ ነው። አንዳንድ ሰዎች ሊጠቀሙብን ብቻ ነው የሚፈልጉት፣ ለጥቅም ብቻ የሚቀርቡን አሉ። ሊጠቅሙንም ከስንት አንዱ ሊጠቅመን ምናምን፣ ግን እኔ እንጃ ሲጀመር 100% ወይም ልበለው ወይ 99% አንዱ ነው ሊጠቅማችሁ ወይ ለጥቅም በቃ ጥቅምን ትፈልጉ ምናምን።
Share አደርጋለሁ ብላ ተቀብዬ ሰጥቻታለሁ ማለት ነው።
ከዛ ዋጋው ስንት ነው አለችኝ። አልነገረችሽም ወይ አልኳት። እሷ አይ እሷ ነግራኛለች፣ 10 ነው ያለችኝ፣ 10,000 ነው ያለችኝ አለች። አዎ 10,000 ነው ስላት አስተያየት አታረግልኝም ወይ?
አይ ተዋት፣ አትመን በቃ በአንተ በኩል እንዳልከው ምንም አንተ ምንም አልኳት አትስታችሁ ስልክ አሁን ለምሳሌ ገኒ ናት እንጂ እኔ እኮ እንደዚህ አላውቅም ታውቃለህ። ግን አሁን ሳስበው ሀቅ ነው። ሌሎች 20ና 30 እየተቀበሉ እኔ 10 ብቀበል ምን ችግር አለው? ምንም ሳይኖረኝ አስበው ማርያም።
Account ከገባ ደረሰኝ
እና ተመልሼ መጣውላችሁ። የእሷን ድምጽ ደግሞ ትንሽ ቆንጠር ያስገብቼ ማለት ነው። እና ይሄ መረጃ በነገራችን ላይ ማለት ነው የስልክ መረጃ መቀየር አይቻልም ከምንም በላይ ማለት ነው። የስልክ መረጃ አሁን እሷ አሁን community ላይ ብዙ ነገር አሰፈረች። ይሄ ግን ድምጿ ማለት ነው መቀየር በጭራሽ አይቻልም ማለት ነው። እሷ እንዳልሆነች መቼም አንድ ሰው ከኔ ጋር ተመሳጥሮ ወይም የኔን ድምፅ አስመስሎ ነው አትልም ማለት ነው። ወይም እኔ እንጃ ምናልባት ሰክራ አንድ ሁለት ጠጥታ ምናምን ነገር የተናገረች ከሆነ እንጃ እንጂ መቼም ይህ record ደግሞ አብሪኮ ያመጣውን record ውሸት ነው ብሎ መናገር በጣም ይከብዳል ማለት ነው። እሷ ነውም በ community እንደለጠፈች አለማመን ማለት ነው። እሱ ሲቀጥል ትላንትና የትላንት ማንነትሽን ረስተሽ ትላንትና ማነበርሽ። አንዳንድ ሰዎች የትላንት ማንነታቸውን ረስተው ዛሬ ብቻ ከፍ ባሉበትን ከፍታ ያያሉ ማለት ነው። ለምን እንደሆነ አላውቅም፣ ግን እኮ ማለት ነው ማንኛውም ነገር ረጋፊ ነው ማለት ነው። Subscribe ቢመጣ፣ view ቢመጣ፣ ምን ቢመጣ ማለት ነው ያን ነገርም ደግሞ በአንድ ቅጽበት ደግሞ እልም ብሎ እንደሚሄድ ማለት ነው መርሳት የለባትም። እዛ ጋር ትላንት ከተምር ጋር ስትጣላ የመዳም ቅመሞችም ሆነ ማናችንም እዚህ ከእሷ ጋር ያልቆምን የለም። ግን በአንድ በኩል እኔ ምን እላለሁ፣ እኛ አንዳንዴ እኛ በጣም እናሽቃብጣለንም ነገሩ በጊዜው አዎ በጣም ታሳዝናለች። ሴት ልጅ ስታለቅስ መቼም ማንም የሚጨክን የለም። ግን በመጨረሻ ግን ያሳደግኩት ውሻ ምንድን ነው በእኛ በጉራጌኛ የሆነ እንደ ዘፈን ነገር አለ። ውሃ ውረድ ውረድ በቦይ በቦይ ያሳደጉት ውሻ ይናከሳል ወይ የሚባል ነገር አለ ማለት ነው። እና እኛ ሰው እንዳሳደጋት ረስታ ዛሬ ላይ ደግሞ መጥታ ፊጥጥ ስትል በጣም ያስጠላል። በጣም ነው የሚያስጠላው ማለት ነው። በቃ ማንነታችን ማናችንም ሆንም ማናችንም ማለት ነው ማንነታችን ስንረሳ በጣም ያስጠላል። በቃ ትላንት የት ነበርኩ፣ ትላንት ማነበርኩ እኔ ብሎ ሲያስብ ማለት ነው ፈጣሪ ያን ሰው መጨረሻውም ያሳምርለታል ማለት ነው። እና አሁን አንቺ እመቤት ካሳ ማለት ነው አንቺ መጨረሻሽን እንደው ጅምርሽን ረስተሽ እያለቀሽ እንደዛ እየሆንሽ ማለት ነው። ብዙ ታሪኮች አሉሽ፣ ብዙ ታሪኮች አሉሽ። ቤት ተከራይተሽ ራሱ የምታድሪበት ቤት እንዳጣሽ እስካጣሽ ድረስ፣ ጎዳና ላይ እስከወደቅሽ ድረስ ብዙ ታሪክ አውርተሻል በራስሽ አፍ ራሱ ማለት ነው። እና ታዲያ ዛሬ የትላንቱ ማንነትሽን ረስተሽ ምን ችግር አለ 10,000 ብር ቢከ ሲጀመር 10,000 ብር ለአንቺ የሚከፈለው ለአንቺ 10,000 ብር ከሚከፈለው ማለት ነው ጎዳና ላይ የሚተዳደሩ ስንቶች አሉ፣ ስንቶች ሚስኪኖች አሉ። ለእነሱ ቢሰጥ ራሱ ጽድቅ አይደለም ማለት ነው፣ ጽድቅ ነው እኮ። ሲቀጥል ደግሞ ማለት ነው አንቺ የትኛው view ኖሮሽ ነው? ለምሳሌ የትኛው እይታ ኖሮሽ ነው? ገብታችሁ ብታዩ እይታዋ 4000፣ 3000፣ 8000 ምናምን እንደዛ ነው ሲጨመር ማለት ነው። ከ100,000 subscribe ይዘሽ ማለት ነው። የሰው ልጅ ማለት ነው ጸባዩን ነው እንጂ እይታ ማለት ነው ለተወሰነ ጊዜ ይፈትናል። ዩቲዩብ ለተወሰነ ጊዜ በጣም ይፈትናል፣ በጣም ያዳግታል ማለት ነው። ነገር ግን ማለት ነው ይመለሳል። በቃ የሁሉም ያልፍለታል ማለት ማንም ሲጀመር ማንም እኮ በጀመረበት የሚቆም የለም። ሁሉም ከፍ ይላል። ዝቅ ያሉ ሁሉ አንድ ቀን ከፍ ይላሉ ማለት ነው። ከፍ ያሉ ደግሞ ማለት ነው ከፍታቸውን በትክክል ካልተጠቀሙበት ማለት ነው ዝቅ ይላሉ። ዝቅ ማለታቸው አይቀርም ማለት ነው። ማንም ይሁን ማንም ማለት ነው ከእግዚአብሔር በታች ማለት ነው። ሁሉም ከፍ ብያለሁ እኔ በቃ በከፍታዬን እኮራለሁ፣ በከፍታዬን እዝናናለሁ ብሎ የሚያስብ በሙሉ አንድ ቀን ደግሞ እግዚአብሔር ከፍ እንዳደረገው ዝቅ ያደርገዋል ማለት ነው። ስለዚህ ደግሞ እኔ እኮ ግርም የሚለኝ ነገር ደግሞ ራስሽን አውርደሽ ደግሞ ወላዲተ አምላክ ምናምን ብለሽ ስትሚ በጣም ነው የሚያስጠላው ማለት ነው። ወላዲተ አምላክ፣ ድንግል ማርያም እንደዚህ እያላችሁ በውሸትን ስንቶች ስንቶች የሚማለዷትን ስንቶች የሚያምኑባትን ድንግል ማርያም ስም ባትጠሪ ደግሞ በጣም ጥሩ ነው ማለት ነው። በመቀጠል ደግሞ ማለት ነው እኔ እርግጠኛ ነኝ አንቺ share ብታደርጊው ራሱ ምንም ይናክል ወይ ስንት subscribe ለሚመጣው ነው ሲጀመር ስንት subscribe ለምሳሌ ወይ 20 ወይ 5 ወይ 6 7 እና ለሰባት እና ለስምንት subscribe ነው 10,000 ብር የሚከፈልሽ። ሌሎች 30 እና 30,000 ብር እና 40,000 ብር 50,000 ብር ይቀበላሉ አለሽ። ቆይ ቆይ 50,000 ብር እና 50,000 ብር ከፍሎ እቺ ቻናሉ የሚያሳድግ ሰው ነው ወይስ ደነዝ ነው? ምን አይነት ሰዎች ቢሆኑ ናቸው? ምናልባት ለአንድ ጊዜ አንድ ቪዲዮ ሊታይ ይችላል፣ ግን ከዛ በኋላ 05 ሳንቲም አይታይም ማለት ነው። ሲቀጥል ምን ችግር አለው? የማንም እያነሳው ነበር share ማደርገው ብለሽ ደግሞ በ community እንደለጠፍሽ ምን ችግር አለ? አሁን እውነት ያ ቢሆን ማለት ነው ያ እንደሆነ ምን ችግር አለ ብትለጥፊ ቢታይ ምን ችግር አለ share ብታደርጊ? ምክንያቱም ትላንትና እነዚህ እኮ ማንም የምትያቸው እነሱ ናቸው ትላንት ያሳደጉሽ ማለት ነው። ዛሬ ላይ እንደዚህ የሆነ በቃ subscribe ይዣለሁ ምናምን ብለሽ ዘና የምትይበት እነሱ ናቸው። ማንም የሚባሉት እኛ ነን እና እኛ ነን ያሳደግንሽ ማለት ነው። ማንነትሽን ባትረሺ ደስ ይላል ማለት ነው። ሲቀጥል አብሪኮ አዎ አንቺ ቻናል የሚያቀናብርልሽ እንኳን ለአንቺ እኔ ይሄ ልጅ በነገራችን ላይ አብሪኮን ስላወቅኩት አይደለም፣ በጣም መልካም መልካም ሰው ነው። እግዚአብሔር ነው የምላችሁ። እኔ እንጃ በጣም መልካም ልጅ ማለት ነው ሲበዛ ማለት ነው። እና ምክንያቱም እኔ ቻናል የማንም ቻናል ነው የሚያስተካክለው። የማንም ሰው ቻናል አደጋ ላይ የወደቀባቸው ቻናላቸው እያነሳ ያስተካክል። ይሄ ልጅ እኮ ማለት ነው ቢያንስ ቻናል ሲያስተካክል ራሱ ብር ግዴታ በቃ ብር ራሱ ላክል ባልኩ ሰዓት ኧረ ምንም ችግር የለም፣ ችግር የለም አይደለም። እሱ ለምሳሌ የሆነ ነገር ማግኘት አለበት። እዚች ጋር ማንም በእናቱ እንትን አይደለም፣ እንደ ውሃ ምናምን አይደለም የሚጠቀመው። ኢንተርኔት ራሱ ሲጠቀም ለምሳሌ የኛ ቻናል ሲያስተካክል፣ የአንቺን ቪዲዮ ደግሞ ሲያቀናብር ደግሞ ሰዓቱ ጊዜውን መስዋዕት አድርጎ ነው። በዛ ልክ ደግሞ የእሱን መልካምነት አይተሽ አንቺ share ብታደርግለት ምንም አትሆኝም ነበር ማለት ነው። ለዚህም አትጋለጭም ነበር። ዛሬ ላይ የመዳም ቅመሞች ሁሉም ተነስተው አድማ ያደረጉብሽ። ሲጀመር ቪዲዮሽ የምናይልሽ እኛ አይደለን ደግሞ እኛ ደግሞ አድማ ካሉ ማለት ነው። አድማ ካለ ደግሞ በቃ በአድማነት subscribe ሽ ራሱ ሊነሳ ይችላል። ማን ያውቃል? እና ብቻ ራስሽን በራስሽን ባታዋርጅ ነው የሚሻለሽ ማለት ነው። አሁንም community ላይ እንደዛ ከመለጠፍሽ በፊት አዎ አጥፍቻለሁ ይቅርታ ብለሽ መጠየቅ ምንም ችግር የለውም ማለት ነው። ለማንኛውም ራስሽን አስተካክዪ እና ጸባይሽን ብታስተካክዪ ነው የሚሻልሽ በመጨረሻ ማለት ነው። እና ደግሞ ወጥተሽ ደግሞ ይቅርታ መጠየቅ ደግሞ ግድ ይልሻል ማለት ነው። ምክንያቱም የመዳም ቅመሞች አስከፍተሽ ደግሞ የመዳም ቅመሞች እንደዚህ ተከፍተው ደግሞ ዝም አይሉሽም ማለት ነው። እና ለአንቺም ጥሩ ነው፣ ለቻናልሽም ጥሩ ነው ለማለት እወዳለሁኝ። በተረፈ ስለተከታተላችሁኝ በጣም አመሰግናለሁ። ክበሩልኝ ማለት ነው። Like share ማድረጋችሁን ግን እንዳትረሱ። ያው በቅርቡ እመጣለሁኝ፣ አልጠፋም ከእግዚአብሔር ጋራ። በተረፈ መልካም ምሽት ይሁንላችሁ። ወዳችኋለሁ። Bye bye።